ሰላም ጤና ይስጥልን። የከሁሉ አድማጭ ተመልካቾቻችን እንደምናላችሁ። ለሰዓቱ የመራረጥናቸውን ዜናዎቻችንን ይዘንላችሁ ቀርበናል። እስከ ፍጻሜያችን አብራችሁን ቆዩ። በቅድሚያም ኢትዮጵያና ኤርትራ በዓለማችን ዝቅተኛ ሰላም ካለባቸው ሀገራት ተርታ ተመደቡ። በዓለም ዙሪያ ካሉ ሀገራት ከሰላም አንጻር ኢትዮጵያና ኤርትራ በዝቅተኛ ደረጃ ላይ እንደሚገኙ የዓመቱ የዓለም ሀገራት የሰላም ሁኔታ በዝርዝር አመላከተ። የአውሮፓውያኑ 2025 Global Peace Index በዓለም ዙሪያ ያሉ 163 ሀገራትም የሰላም ሁኔታ በገመገመበት ሪፖርቱ ላይ ኢትዮጵያና ኤርትራ ዝቅተኛ ነጥብ በማግኘት ከዝርዝር ግርጌ ላይ ተቀምጠዋል። ኢትዮጵያ ከ163 ሀገራት 25ቱን በመቅደም 138ኛ ደረጃ ላይ ስትገኝ ኤርትራ ደግሞ ከኢትዮጵያ ከፍ ብላ 132ኛ ደረጃ ላይ ተቀምጣለች። በተጨማሪም በዚህ የሰላም ሁኔታ ግምገማ ውስጥ ከተካተቱ 44 የአፍሪካ ሀገራት መካከል ኢትዮጵያ 36ኛ ስትሆን ኤርትራ ደግሞ 32ኛ ደረጃ ይዛለች። በዚህም በግምገማው ከተካተቱ ሀገራት መካከል ኢትዮጵያና ኤርትራ በ2025 ዓለም አቀፍ የሰላም መዘርዘር ውስጥ ዝቅተኛ ሰላም ካለባቸው ሀገራት ተርታ ተከተዋል። የዓለም ሀገራትም የሰላም ሁኔታ የሚያሳየውን በዝርዝር ያዘጋጀ የኢኮኖሚና የሰላም ተቋም አይስላንድን በዓለም ሰላም የሰፈነባት ሀገር በማለት ቀዳሚ አድርጓታል። የዓለም የሰላም መዘርዘርን የዓለም ሀገራትን ሰላም 23 አመልካቾችን ተጠቅሞ የሀገራትን የጸጥታና የመረጋጋት ሁኔታ ይመዝናል። የዓለም ሀገራትም የሰላም ሁኔታ የሚያሳየውን መዘርዘር ያዘጋጀ የኢኮኖሚና ሰላም ተቋማት አይስላንድን በዓለም ሰላም የሰፈነባት ሀገር በማለት ተቀዳሚ አድርጓታል። የዓለም የሰላም መዘርዘር የዓለም ሀገራት ሰላም 23 አመልካቾችን ተጠቅሞ የሀገራት የጸጥታና የመረጋጋት ሁኔታ ይመዝናል። ይህ ሀገራት የሰላም ሁኔታ ደረጃ የሚመጣው ሀገሪቱ ካላቸው ማህበራዊና ደህንነት፣ ካለባቸው ሀገር ውስጥና የውጭ ግጭትና ከሚያካሂዱት ወታደራዊ ግንባታ አንጻር ነው። የ2025 የዓለም የሰላም መዘርዘር ሪፖርት በኢትዮጵያና በኤርትራ ሰላም ላይ የታዩ ጉልህ ፈተናዎችን አስቀምጧል። በ2020 መገባደጃ ላይ በተቀሰቀሰው የሰሜን ኢትዮጵያ ጦርነት፣ በተለይም በትግራይ ክልል ውስጥ በተከሰተው ጦርነት የተነሳ በሀገሪ ውስጥ ያለው ሰላም ማሽቆልቆሉን ሪፖርቱ አስታውሷል። ይህ ግጭት እንደ ኢኮኖሚና አማራ ባሉ አካባቢዎች ከተከሰቱ አለመረጋጋቶች ጋር ተዳምሮ ለጅምላ መፈናቀል፣ ሰብአዊ ቀውሶችና መጠነ ሰፊ የጸጥታ ችግር አስከትሏል። ይህም የሀገሪቱን መረጋጋትና የሰላም እጅጉን ጎድቷል። ከትጥቅ ግጭት ባሻገር የኢትዮጵያ የፖለቲካ አለመረጋጋት ለሰላም ደረጃዋ ዝቅተኛ መሆን አስተዋጽኦ ያደረገ ወሳኝ ጉዳይ መሆኑን በሪፖርቱ ላይ ተጠቅሷል። ግጭቱን ለመፍታት የተኩስ አቁምና ድርድርን ጨምሮ ሌሎች የተደረጉ ጥረቶች ደካማና ያልተጠናቀቁ መሆናቸውን በሪፖርቱ ላይ ተመላክቷል። የኢትዮጵያ መንግስት በሰላማዊ ድርድር ላይ መጠነኛ መሻሻል ቢያሳይም የውስጥ ልዩነቶች በመቆጣጠር በአካባቢው ያሉ ግጭቶች መፍታትና ዘላቂ መረጋጋትን ማረጋገጥ ባለመቻሉ ሀገሪቱን ለከፍተኛ የግጭት ስጋት እንዳጋለጣት ያደርጋል ነው ሲል አስፍሯል። ኤርትራ በተመሳሳይ ሀገሪቱን ላለፉት 3 አስርት ዓመታት በበላይነት በመራው አምባገነናዊ አስተዳደርና በመካሄድ ላይ ባሉ የሰብአዊ መብት ጥሰቶች የተነሳ በዓለም የሰላም መዘርዘር ላይ ደካማ አፈጻጸም አሳይታለች። አገሪቱ በዓለም ላይ ካሉት እጅግ አፋኝ አገራት አንዷ ሆና በመቀጠሏ የጠቀሰው ሪፖርቱ የፖለቲካ ነጻነቶች ውስንነት፣ የግዳጅ ወታደራዊ አገልግሎትና የዘፈቀደ እስር በስፋት በሀገሪቱ ውስጥ እንደሚታይ አስፍሯል። በዚህም የውስጥ ፖሊሲዎች ለዴሞክራሲያዊ ማሻሻያ ወይም ለሕዝቡ የላቀ ነጻነት የሚያደርገውን ማንኛውም ጥረት በማደናቀፍ በስልጣን ላይ ጥብቅ ቁጥጥር በማድረግ ለቀጠለው ዝቅተኛ የሰላም ውጤት አስተዋጽኦ አድርጓል። ኤርትራ ከኢትዮጵያ መንግስት ጎን በመሰለፍ በሰሜን ኢትዮጵያ ጦርነት ውስጥ ገብታ የነበረ ሲሆን ይህም በዓለም አቀፍ ደረጃ የሰላም መመዘኛ ዝቅተኛ ነጥብ እንዳስመዘግብ አድርጓታል። በ2018 ዓመተ ምህረት በኢትዮጵያና በኤርትራ መካከል የተደረገው የሰላም ስምምነት የድንበር ውዝግቦችን በመደበኛነት ቢፈታ የሁለቱም ሀገራት ውጥረት ግን የሰሜንን ኢትዮጵያ ደም አፍሳሽነት ጦርነት ካስቆሙ ከፕሪቶሪያው ስምምነት በኋላ እየተባባሰ ይገኛል። የኤርትራ ከሌላው ዓለም መነጠል ያላት ወታደራዊ ተሳትፎና ከሰብአዊ መብት ረገጣ ጋር ተዳምሮ አገሪቱ በሀገር ውስጥም ሆነ በቀጠናው ሰላምና ደህንነት ላይ ለውጥ እንድታሳይ ማድረጉ በሪፖርቱ ላይ ተጠቅሷል። ግዕዝ በአማራ ክልል ባሉ አንደኛና መካከለኛ ደረጃ ትምህርት ቤቶች በ2018 ዓ.ም እንዲሰጥ ተወሰነ። የውሳኔው ደብዳቤውን የአማራ ክልል ትምህርት ቢሮ ለዞንና ከተማ አስተዳደሮች ልኳል። ግዕዝ ማለት ምን ማለት ነው ለሚለው ከድርሳናት የተገኘው የሚከተለውን ይመልሳል። ግዕዝ ከነፊደሉ ከየት እንደተገኘ የማንስ ቋንቋ እንደሆነ ለማወቅ ቀደምት አባቶችና የዓለም ሊቃውንት በጥረታቸው ያስቀመጡት ማስረጃ ለአሁኑ ትውልድ መማሪያና የጥናት መንደርደሪያ መሰረት ነውና ማጤን ያስፈልጋል።
ግዕዝ ብለን ስለ ቋንቋው ስናነሳ ደግሞ ጥንታዊ ቋንቋ ነው። የመጀመሪያ ሰው የአዳም ቋንቋ ነው። የአዳም የስሙን ትርጉም አማረ፣ ተዋበ ከሚለው የግዕዝ የወጣ ሲሆን ያማረ የተዋበ ፍጡር ነው ማለት ነው። በመቀሌ ከተማ የሰዎች አፈናና ድንገተኛ መሰወር ነዋሪዎችን አስደንግጧል። በትግራይ ክልል መቀለ ከተማ የሰዎች አፈና፣ ለገንዘብ ተብሎ የሚፈጸሙ እገታዎች፣ ዝርፊያዎች፣ ምክንያቱ ያልታወቀ የሰዎች ደብዛ የመጥፋትና መሰወር ሁኔታዎችን በፍርሃት ውስጥ እንዲገቡ እንዳረጋቸው ነዋሪዎች ለአዲስ ስታንዳርድ ገልጸዋል። በቅርቡ አቶ ፊሊሞን ገብረ ሕይወት የተባሉ የካሜራ ባለሙያና የፊላሪ ፕሮዳክሽን ባለቤት ከጠፉ ከሳምንት በላይ የሆናቸው ሲሆን እስካሁን የት እንደደረሱ አልታወቀም። አቶ ፊሊሞን ባለቤት ወይዘሮ ገነት አዝራ ለአዲስ ስታንዳርድ እንደተናገሩት ለመጀመሪያ ጊዜ ባለቤታቸው ድምጽ የሰሙት እሁድ ነሐሴ 11 ቀን 2017 ዓመተ ምህረት ምሽት ላይ በባጃጅ ወደ ቤቱ እየገባ በነበረበት ሰዓት ነው። ወደ ቤት እየመጣ ነው አለኝ። እንደገና ደወልኩለት፣ ነገር ግን አላነሳም። በኋላ ላይ ስልኩ ጠፋ ሲሉ ስለ ሁኔታው አስረድተዋል። መሰል ክስተቶች በመቀለ ከተማ ከቅርብ ወራት ወዲህ እየተባባሱ ስለመምጣታቸው ነዋሪዎች ይገልጻሉ። የ30 ዓመቱ ግርማይ ሀፍቴ ከጦርነት በኋላ ለፕሪቶሪያው ስምምነት መሰረት ትግራይን ለማስተዳደር ኃላፊነት የተጣለባቸው ኃይሎች ሰላምና ጸጥታን ከማረጋገጥ ይልቅ በውስጡ የስልጣን ሹኩቻ ውስጥ ገብተዋል በማለት ሁኔታውን ፍጹም ውድቀት ነው ሲሉ ገልጸውታል። የፌዴራል ዋና ኦዲተር በቅርቡ ባወጣው ሪፖርት መሰረት በመንግስት ፕሮጀክት ላይ ከ17 ቢሊዮን ብር በላይ መባከኑን አመላከተ። ሪፖርቱ እንደሚያሳየው በመንገድ ግንባታና በዩኒቨርሲቲ ፕሮጀክት ላይ ብቻ ከ17 ቢሊዮን ብር በላይ የሚገመት ገንዘብ መባከኑን ጠቁሟል። ከ180 በላይ የመንገድ ፕሮጀክቶች ከመጀመሪያ በጀታቸው በተጨማሪ 13.26 ቢሊዮን ብር በላይ ተጨማሪ ወጪ አስከትለዋል። ይህም ከ75% የሚሆኑት ፕሮጀክት ከፍተኛ የሆነ ተጨማሪ ወጪ እንደደረሰባቸው ያሳያል ብለዋል። የፕላንና ልማት ሚኒስቴር ባለስልጣናት ለዚህ ችግር እንደ ምክንያት የካሳ ክፍያ፣ የመሬት ወሰን ችግሮችን፣ የጸጥታ ሁኔታዎችን፣ የፋይናንስ ፍሰት መጓጓትን፣ የዋጋ ግሽበትንና የውጭ ምንዛሬ እጥረትን ጠቅሶ አብራርተዋል። ውድ አድማጭ ተመልካቾቻችን ዜናዎቻችን እነዚህን ይመስሉ ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን።